አንዱ አስተዋጽኦ ምንድን ነው የሚሆነው? የተለያየ አማራጮችን በማሰብ በመጠቀም ገቢ ማሳደግ ነው። ስለዚህ ይህንን በተመለከተ ሀሳብ እንዲያካፍሉን ነው። ሄሎ፣ ጤና ይስጥልን። እንዴት አመሸ? እግዚአብሔር ይመስገን በጣም ደህና ነን። ዶክተር ተክሌ ሽፈራው፣ እስቲ በ Trust Agro Consulting and Farm ላይ ያለን ኃላፊነት በመንገር እንጀምር።
እሺ፣ ቅድሚያ ማይክ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁኝ። እኔ የ Trust Agro Consulting መስራችና እንዲሁም አሁን ላይ ደግሞ ስራ አስኪያጅ ሆኜ በማገልገል ላይ ይገኛለሁ።
እኔ የምለው እንደው ዶሮ አሁን ስለ ዶሮ ያለን አመለካከት ምንድን ነው የሚመስለው? እናንተ እንደው በዚህ ስራ ላይ እንዳለ አንድ ተቋም ከእሱ እንጀምር እስቲ።
መልካም፣ በጣም መሰረታዊ ሀሳብ ነው ያነሳኸው። እንግዲህ እኛ ኢትዮጵያውያን ያው ብዙ ጊዜ ቅድምም በመግቢያ ላይ ስትናገሩት ነበር፣ ኢትዮጵያውያን የዶሮ አመጋገብ culture ኣችን ባህላችን ነው እንላለን አይደለ? ብዙ ጊዜ ለበዓላት።
አዎ።
ነገር ግን እንግዲህ በተለይ የ Central Statistics Agency በ2019 እና በ2020 ባሳተመው እትሞቹ ኢትዮጵያ የዶሮ ስጋ እንዲሁም ደግሞ የዶሮ እንቁላል ከመመገብ አኳያ እንደ ምስራቅ አፍሪካ አነስተኛ ደረጃ ላይ የምንገኝ ወይንም ደግሞ በዝቅተኛ ደረጃ ውስጥ የምንመደብ ሀገር ነን። ይሄ ደግሞ ምንድን ነው? ከእርባታው ጀምሮ ያለን awareness፣ እርባታውን ይዘን የምንሰራበት የአሰራር ስርዓት ካለመዘመን፣ እንዲሁም ደግሞ በየቀኑ የዶሮ ስጋና እንቁላል ለመመገብ ከፍላጎቱም አንጻር ከአቅርቦቱም አንጻር ትልቅ gap አለብን እና ብዙ ስራ እንደሚፈልግ ነው ጥናቶች የሚያሳዩት ማይክ።
እስቲ ስለ ትረስት ተቋም ባጭሩ ንገረን ዶክተር ተክሌ።
እሺ፣ እንግዲህ ተቋማችን Trust Agro Consulting በዋናነት ያው ኢትዮጵያ ውስጥ በሀገር በቀል ድርጅት ነው። የተመሰረተበት ዋነኛ ዓላማ ኢትዮጵያ ውስጥ የሚሰሩ እርባታዎች፣ ይሄ livestock sector የእንስሳ እርባታ ዘርፍ እና እንዲሁም የዶሮ እርባታው እውቀት ላይ የተመሰረተ፣ በሳይንስ የተመሰረተ፣ በቴክኖሎጂ የተደገፈ ትርፍና ትርፋማነትን ምርትና ምርታማነትን የሚያረጋግጥ አሰራር ስርዓት እንዲሰፍን በእንስሳት ጤና እና እርባታ ባለሙያዎች የተቋቋመ ድርጅት ነው ማለት ነው።
ምን ያህል ጊዜው ነው?
Almost እንግዲህ ላለፉት 3 ዓመታት በዚህ ሴክተር ውስጥ በማሰልጠን፣ በማማከር የተለያዩ አርቢዎችን እንደ ቢዝነስ የሚቋቋሙ ግለሰቦችን ስናቋቁም ቆይተናል ማለት ነው።
እንደው ለዛሬ በአጠር ያለ ቆይታ እንድናደርግ የፈለግነው ነፃ ስልጠና ለነሐሴ 4 አዘጋጅታችኋል። ብዙ ጊዜ እንደዚህ አይነት ነገር አልተለመደም። አንድ ይሄን ስልጠና አስመልክተው እነማን ናቸው? ለእነማን ነው የተዘጋጀው? ስልጠናውስ ምን ምን ይዘቶችን ያካትታል?
መልካም፣ እንግዲህ እኛም ማህበራዊ ድረገጻችን ጋር ላይ በተወሰነ መልኩ ለማጋራት ሞክረናል። እንግዲህ ብዙ እንዳልከው በተለይ ግብርና ላይም እንደዚህም ስልጠና መኖሩም ብዙ አይታወቅም። ሆኖም ደግሞ እንደዚህ ነፃ ስልጠና ብዙ አልተለመደም እና እንግዲህ የዚህ ስልጠና እኛም ስናዘጋጅ ራሱን የቻለ ዓላማ አለው። ይህም ምንድን ነው? አሁን ከፍተኛ የሆነ የዋጋ መወደድ ወይ የኑሮ ውድነት አለ አይደለ?
አዎ።
አማራጭ የገቢ ማህበረሰባችን አማራጭ ገቢ አማራጭ ኖሮት ጎን ለጎን ኑሮውን ለመደጎም የሚያስችል አይነት ሁኔታ ለመፍጠር ነው በከተማ ግብርና ላይ። አንደኛው እሱ ነው። ሁለተኛ ደግሞ እርባታ ውስጥ ያሉ ግለሰቦች አሉ። እንደ ቢዝነስ 1000ም 2000ም ዶሮ የሚሰሩ በጣም በርካታ ሰዎች አሉ። እነሱም አሰራራቸውን እንዲያዘምኑ፣ የተሻለ ምርት እንዲያገኙ ከማሰብ አኳያ፣ ክረምት እንደመሆኑ መጠን ደግሞ ወጣቶች ከኮሌጅም ከዩኒቨርሲቲም ደግሞ እረፍት ላይ ያሉ አሉ፣ ሴቶች አሉ፣ የመንግስት ሰራተኞች አሉ። ይህንን እድል እንዲጠቀሙ ለእነሱም ጭምር ነው የተዘጋጀው ማለት ነው።
እንግዲህ ስለዚህ የመጀመሪያ ምንም ከዚህ በፊት ስልጠናው እውቀቱ የሌለውም ሰው መሳተፍ ይችላል።
በሚገባ ምንም አይነት መስፈርት የለንም። ምንድን ነው ያው በተቀመጡ link ኦች ወይንም ደግሞ ስልክ ቁጥሮች ደውሎ መመዝገብ መቻል ይኖርባቸዋል። ስልጠናችንን የሚያዘጋጀ ነው በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ነው፣ እዚህ አዲስ አበባ ጉርድ ሾላ።
ምቹ ቦታ ነው። ለስልጠናውም ደግሞ በሁሉም ደረጃ ላሉ ሰዎች ግልጽ በሚሆን ደረጃ ሊረዱት በሚችሉት መልክ ነው የተዘጋጀው።
ነሐሴ 4 የአንድ ቀን ስልጠና ነው።
የአንድ ቀን ስልጠና ነው።
ነሐሴ 4 ከስንት ሰዓት እስከ ስንት ሰዓት ነው?
ከ2 ሰዓት ተኩል እስከ 10 ሰዓት ድረስ ነው የሚቆየው። መሀል ደግሞ የተለያዩ refreshment ኦች እና የምሳ አገልግሎት አለው ማለት ነው።
አሁን አድማጮች መመዝገብ ቢፈልጉ ምንድን ነው ማድረግ ያለባቸው?
እንግዲህ ስልክ ታጋራቸውና በዛ
መናገር ይቻላል ዶክተር ተክሌ።
እሺ፣ በእነዚህ አሁን በምናገረው ስልኮች አማራጭ ደውለው መመዝገብ ይችላሉ።
እሺ።
ከይቅርታ ጋር ያው ነገ በስራ ሰዓት እንዲደውሉ አጋጣሚ መልዕክቱ እናስተላልፋለን።
እሺ።
0932 02 22 22 አሊያም ደግሞ እንደ ተጨማሪ አማራጭ 0919 07 66 07 በእነዚህ ስልክ ደውለው መመዝገብ ይችላሉ።
አንዴ ትደግምላቸው ዶክተር ተክሌ።
አቤት።
ትደግመላቸው
ይቻላል። የመጀመሪያው ስልክ 0932 04 22 22።
22። እሺ፣ ሁለተኛው?
0919 07 66 07።
በስራ ሰዓት በመደወል በዚህ ስልክ መመዝገብ ይችላሉ።
ይችላሉ። አዎ። እንደ ተጨማሪ ደግሞ ምንድነው እንግዲህ የዶሮ እርባታ ሲባል ብዙ ጊዜ ያለን አመለካከት አለ። ቶሎ የሚሞቱ አይነት አድርገን እንስላቸዋለን፣ ወይንም ደግሞ በ small scale ሰፈር ውስጥ ያሉ ዶሮች ተደርጎ ይታሰባል። ነገር ግን እንደዛ አይደለም። ዓለም ላይ ያለው አሰራር እንግዲህ በ millions የሚቆጠሩ አንድ ግለሰብ ይዞ የሚያረባበት ሁኔታ ነው ያለው። ኢንዱስትሪ ነው ይሄ ቢዝነስ። ኤክስፖርት ማድረግ ይቻላል። በፋብሪካ ደረጃ መስራት ይቻላል። ብዙ ትርፍና ትርፋማነትን የሀገርን የተለያዩ ገቢዎችን መፍጠር የሚችል አይነት ሴክተር ነው እና ያው የተለመደው ሁላችንም አይምሮ ውስጥ ያለው እንግዲህ በልጅነት እድሜያችንም ያሉ ምልከታዎች አሉ። ቤት ውስጥ የሚጭሩ ዶሮች ግን በኢንዱስትሪም ደረጃ ማሰብ ይቻላል። የሰዎችን ኑሮ መቀየር ይቻላል። የሚገርምህ ማይክ፣ አንድ እንቁላል ለማምረት 6 ብር ነው cost የሚያደርግህ። አንድ ዶሮ እንቁላል ለመሸጥ ደግሞ 10 ብር ነው። እንግዲህ ከ10 ብር በታች አንገዛም አይደል ሱቅ ላይ?
አዎ።
ስለዚህ minimum በአንድ እንቁላል 4 ብር ትርፍ ይኖረዋል አንድ ግለሰብ። 100 ዶሮች ጓሮ ላይ ይዘህ ብትሰራ 400 ብር የቀን ገቢ ይኖርሃል። ስለዚህ ከአማራጭም ባለፈ ዋና ገቢ ዋና ቢዝነስ አድርገው ሰዎች ሊሰሩት የሚችሉት የቢዝነስ አይነት ነው ማለት ነው። ደግሞ ቢዝነሱ ራሱን ተመራጭ የሚያደርግበት ራሱን የቻለ አለው። ይህም ለምሳሌ ብዙ investment cost አይጠይቅም እንደ መነሻ። ለምሳሌ አንድ ዶሮ ለመድረስ ግዢዋን ጨምሮ እስከ 600 ብር ብትፈጅ ነው። ለ100 ዶሮ እስከ 60,000 ብር መነሻ ይጠይቅሃል ማለት ነው። ስለዚህ አብዛኛውን ማህበረሰብ ያማከለ ነው። ሌላ ቢዝነስ ብትል በ60,000 ብር የምትጀምረው ብዙ ላታገኝ ትችላለህ። አነስተኛ ቦታ ነው የሚፈልገው። አንድ ካሬ ላይ 9 ዶሮ 10 ዶሮ አድርገህ ማርባት ትችላለህ። 1 ሜትር square ላይ ማለት ነው። ከማስተዳደር አኳያ manage ለማድረግ ብዙ የሚያስቸግሩ አይደለም። ጉልበት ኖሯቸው ብዙ የሚረብሹም አይነት እንስሳቶች አይደሉም። ስለዚህ ምርታቸው ደግሞ በብዙ ማህበረሰብ ዘንድ ቅቡልነት ያለው ነገር መሆኑ በጣም ተመራጭ ያደርገዋል እና እውነት ለመናገር ይሄ መልካም እድል ነው። ሁሉም ይሄን እድል ቢጠቀሙበት እኔም ደስተኛ ነኝ። እንደ ባለሙያም እንደ ድርጅትም ይሄን እድል ያዘጋጀ ነው ያው ማህበረሰባችንን በተወሰነ መልኩ ለመደገፍ ነው።
እንደው አገር ውስጥ ባለ ገበያ ራሱ እንኳን የተሸፈነ አይመስለኝም አይደል? የእንቁላልም የዶሮም ፍላጎት።
እውነት ነው። አዎ፣ የምናመርተው ምርት ከፍተኛ የሆነ እጥረት አለ። ምንድነው ያው በዛው ልክ ደግሞ የአመጋገብ culture ኣችንም አልመጣም። አሁን ምሳሌ ጠቅሼ ባስረዳህ 1 ኪሎ ግራም እንቁላል 150 ብር ነው። 1 ኪሎ ግራም እንቁላል በአማካኝ 15 ፍሬ እንቁላል ማለት ነው። በ10 ብር ብታባዛው 150 ብር ገደማ ነው። 1 ኪሎ ግራም የከብት ስጋ ግን ስንት ነው ዛሬ ላይ? ግን ከ nutrition አኳያ ከጤና ጥቅም ከሚሰጠው አኳያ ብንሰራ ከፍተኛ የሆነ የፕሮቲን ይዘት፣ አሚኖ አሲዶች እነ ኦሜጋ 3 እነ ኦሜጋ 6 ተብሎ በሕክምና የሚመከሩት እንቁላል ውስጥ ማግኘት እንችላለን፣ በተለይ ለህፃናት። ስለዚህ እንቁላል ውድ ሆኖ አይደለም ማንመገበው፣ በጣም ርካሽ ነው። ከከብት ስጋ ያነሰ ነው። ከሌሎችም ውድ ናቸው ብለን ከምናስብ ባነሰ ነው እየተሸጠ ያለው እና አቅርቦቱ በጣም አነስተኛ ነው። የመመገብ ባህላችን በዛ ልክ መሰራት መቻል አለበት።
እና ይህንንም awareness እናንተም እኛም እንግዲህ ያው ተባብረን ስንሰራ የሚመጣ ነገር ነው ብዬ አስባለሁ።
እውነት ነው። በሰፊው እናወራለን። እንደ Business Time የሬዲዮ ዝግጅት ይሄን ጉዳይ እኛ የምናስበው ያው እናንተም እንደምትረዳው ቢዝነስ ላይ ያተኮረ ስለሆነ አሁን አሁን የኑሮ ውድነቱ ላይ ማማረር መፍትሄ አይደለም። አማራጮችን ማሰብ በጣም ግዴታም ጭምር እየሆነ ነው፣ ምርጫ ብቻም ሳይሆን። ስለዚህ እንደ አንድ ጥሩ እድል ይሄንን እንደ አማራጭ እንዲጠቀሙትን በማሰብ ነው እናንተ ሀሳብ እንድታከፍሉ ያደረግነው። በሌላ ጊዜ ከዚህ በኋላ ቤተሰብ ሆነን አብረን እንቀጥላለን፣ እንጓዛለን። በምንችለው ሁሉ ከጎናችሁ መሆናችንን ቃል እንገባለን።
እጅግ እናመሰግናለን። እኛም እጅግ እጅግ በጣም አድርገን ነው የምናመሰግነው።
በሌላ ጊዜ እንደዚሁ ሙሉ ፕሮግራም በሰፊው የምንገናኝ ይሆናል ማለት ነው። ለሰጠህን ሀሳብ ከልብ ነው የምናመሰግነው ዶክተር ተክሌ ሽፈራው። በመጨረሻ የምትለው ነገር ካለ እሱን ቃልህን እንቀበል።
እውነት ነው። እናንተም ደግሞ ለማህበረሰቡ ይጠቅማል የምትሉትን መረጃ ብዙ ነገር ማውራት ይቻላል። በነገራችን ላይ አሁን ላይ ስፖርቱን ማውራት ይቻላል፣ ሌላውንም ነገር ማውራት ይቻላል። ነገር ግን በጣም important እና በጣም critical የሆነ ሀሳቦችን አንስታችሁ የሰውን ጓዳ ሊሞላ የሚችል ሀሳብ አንስታችሁ በዚህ ደረጃ ማቅረባችሁ እጅግ ያስመሰግናችኋል። እግዚአብሔር ያክብርልን። በጣም የምትመሰገኑ ናችሁ። ስለዚህ እኛም ደግሞ ሁሉም ደግሞ በዚህ ሴክተር ውስጥ ያለ ማህበረሰብ የሙያውን ግዴታ እንዲወጣ በዚህ አጋጣሚ መልእክት ማስተላለፍ ፈልጋለሁ። መጥተውም ደግሞ በአካል እንዲያናግሩን አድራሻችንም ከመገናኛ ወደ ጉርድ ሾላ ሲወርዱ ሴንቸሪ ሞል አካባቢ ሳንፌር building ላይ ነው ያለነው። መጥተው ማናገር ይችላሉ። እኔም እጅግ አድርጌ አመሰግናለሁ።
እናመሰግናለን። መልካም ምሽት።
መልካም።
ይህን ይመስላል እንግዲህ።
አይ ትልቅ